ሰላም ሰላም የሀይሜ ድንግል ማርያም ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። አዲስ የመጣችሁ ወደ ዩቲዩብ ቻናሌ እንኳን ሰላም መጣችሁ፣ ነባሮች እንኳን ሰላም ቆያችሁኝ። Like፣ comment፣ subscribe፣ share ሀሳብ አስተያየታችሁን ስለምትሰጡኝ ከልብ አመሰግናለሁ። አሁንም like፣ comment፣ subscribe፣ share ሀሳብ አስተያየታችሁን ከስር መስጠት እንዳትረሱ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። በመጀመሪያ ግን ለሀገራችን ለኢትዮጵያ ሰላምን፣ ፍቅርን፣ አንድነትን ያምጣልን። በስደት ላይ ላሉ፣ ለታሰሩ፣ ታመው ለሚንገላቱ እግዚአብሔር አምላክ ፈጥኖ ይደርስላቸው፣ ከስራቸውም እግዚአብሔር ያስፈታቸው፣ ሰላምን ያምጣልን እያልኩኝ ዛሬ በአዲስ ቪዲዮ እንግዲህ የመጣሁት በ social media ላይ ከእውነት የራቀ ነገሮችን አንዳንድ ነገሮችን ስላለ በዛ ነው የገባሁትኝና እኔ ምንድነው ከዚህ በፊትም ስለ ብሬክስ ሀበሻዊ ቪዲዮ ሰርቼ ነበረና ብሬክስ ሀበሻዊ እንደምናውቀው ለደካሞች፣ ለታመሙ የበጎ አድራጎትን የሚሰራ ወንድማችን ነው። የማይቀፈው፣ የማይሰለቸው፣ የወደቁትን እናቶች ከጎዳና ላይ ከእንትን ውስጥ እያወጣ እየተሸከመ ሐኪም ቤት እየወሰደ እያጠበ ብዙ ነገር የሚሰራ ወንድማችን ነው። እና ባለፈው በ social media ላይ FB ላይ ጉርሻዎች ላይ ሁሉ ተለቆ ነበረ። እንኳን ደስ አላችሁ ብሬክስ ተፈታ የሚባል ወሬ ሁሉ ተለቆ ነበረ። እና አሁንም ደግሞ በብሬክስ ሀበሻዊ ዩቲዩብ ቻናል ማነው ፌስቡክ ላይ ተፈትቻለሁ፣ በቅርብ ቀን በዩቲዩብ ቻናል እመጣለሁ፣ እንደዚህ አይነት ነገሮች መልእክት እየተላለፉበት ነው ያለው። ግን እውነቱ አልተፈታም። ላለመፈታቱ ደግሞ ሳባ ዩቲዩብ ቻናል የሚለውን በስልክ ደውላ አውርተዋለች። እዛ ላይ ገብቶ ማየት ይቻላል ማለት ነው። እና እኔ አንድ ነገር ልል የፈለኩት ነገር እኔ ፖለቲካ አይደለም፣ የዘርም የሃይማኖትም ወይም የሌላ ነገር አይደለም። ምንድን ነው የምጣዱ እያለ የእንቅቡ ተንጣጣ አሉ። ዋናውን ፈቶ ይሄኛውን እዚህ ጋር ያሉትን ማሰር ምን የሚባል ነገር ነው? እኔ ምን አይነት ነገር ላይ እንደደረስን አላውቅም። ዋናው ገዳው እያለ ገዳው እያለ ይሄ ምንድን ነው? እንዴት ብዬ ንገራችሁ? ተላላኪው ምንድን ነው እንዴ? እና ወይ ፀሐይ እየተፈተዋል አይደለም ወይ? ለምንድን ነው እነዚህስ የማይፈቱት? ህፃን ልጅ ይዞ ከነሚስቱ ሶስት ከአንድ ቤት ውስጥ ሶስት ሰው ማሰር ማለት አይከብድም እንዴ? እና ሁላችንም ድምፅ ልንሆንላቸው ይገባል። ዝም ልንል አይገባም። ነው ለሌላ ነገር እንጮሃለን። እውነት ስለ ብሬክስ አንድ ማንም እንትን ያለ የለም። በጥርጣሬ ነው የተያዘው። እስካሁን ፍርድ ላይ አልቀረበም። እሱ ለምንድን ነው ድምፅ የማንሆነው? ይሄ መልካም ማለት መልካም በጎ የሚያደርግ ሰው መልካም ሰው ነው። እሱ ለምንድን ነው ሁላችንም ድምፅ የማንሆነው? ለምንድን ነው ላለው ብቻ ነው ወይ የምንጮኸው? ለተጨበጨበለት ብቻ ነው ወይ የምንጮኸው? ይሄ ልጅ በጎ ነገር አልሰራም ወይ? ጥሩ ነገር አላደረገም ወይ? እውነትም ከሆነ እኮ ፍርድ ላይ ቀርቦ ሁሉ መረጃውን እኮ ማውጣት ይቻላል። ማለት እውነትም ከሆነ ይሄ ነው። ገና በጥርጣሬ አሁን already ስድስተኛ ወራቸውን ይዘዋል ማለት ነው እንደቀላል። እና ለምንድን ነው ዝም ያልነው? ሁላችንም ልንጮህ ይገባል። በጎ አድራጎት የሚሰሩ ልጆች ላይ ዝም ልንል አይገባም። በቃ ይሄ እውነት ነው ወይ? ቢጣራና እውነቱን አውቆ ማለት ይሄን ስራ ተሰራው የሚታሰር ግን ደግሞ ካልሰራውም ደግሞ እውነቱን ሀቁን አውጥቶ መናገር አይሻልም ወይ? እና ለምንድን ነው አለ ፍርድ እስካሁን ድረስ የተቀመጡት? ለምንድን ነው እኛስ social media ላይ ከትንሽ እስከ ትልቅ ለምሳሌ በሱ እኮ ተነስተው ትልቅ ደረጃ ላይ እየደረሱ አሉ። ለምሳሌ እነ ቴምቢ በሱ ቪዲዮ እየሰራች ነው ዛሬ እዚህ ላይ የደረሰችው ታዋቂ የሆነችው። አንዴ ከሚስቱ ተጣላ፣ አንዴ ደግሞ እንደዛ አደረገ ምናምን ምናምን እያለች እየሰራች እዚህ ቦታ ላይ እየደረሰችው እና አሁን ለበጎ ነገር ሲሆን ለምንድን ነው ወደኋላ ያልነው? እሱን ለማስፈታት እሱን ለእሱ ድምፅ ለመሆን ለምንድን ነው ዝም ማለት ያስፈልገው? እንደገና ድምፁ ሁኑልኝ እያለ ነው። እስካሁን ምንም አይነት ነገር የለም። ድምፅ ሁኑልኝ እያለ ነው። እና ለምንድን ነው ለእሱ ድምፅ መሆን ያልቻልነው? ሁላችንም በአቅማችን በቻለ መልኩ ከጎኑ ልንቆም ይሄ የሀሰት ወሬ ተፈትቻለሁ ያሉትን ሌላ hack አድርገው የወሰዱትን ሰዎች እየተጠቀሙበት እንደሆነ ልናውቅ ይገባል። ለእሱ ድምፅ ልንሆን ይገባል። ሁለተኛ ደግሞ ይሄ hack አድርገው እኔ ብሬክስ ነኝ፣ በቅርብ ቀን በ YouTube channel እመጣለሁ ምናምን የሚሉ ሰዎች እውነት ትክክለኛ አይምሮ አላቸው ወይ? ምክንያቱም እንዴት በሰው ቻይናል፣ በሰው ህይወት፣ በሰው ማንነት እንዴት ይነገዳል? ምክንያቱም እሱ ሞቀ ቤቱ ተቀምጦ ነው እንደ በብሬክስ የሚሰራው። ግን for what? ለምንድን ነው? ይሄ የህይወት ጉዳይ ነው። አይምሯችን አይቆረቁርም ወይ? ህፃን ልጅ ይዞ እስር ቤት መቀመጥ ማለት በጣም ይከብዳል፣ እንደኔ ማለት ነው። ግን ምን አለ እንደዚህ የምናደርግ ሰዎች ለገንዘብ ብለን፣ ለተለያየ ነገሮች ብለን የሰውን ህይወት የባሰ እንትን ባንል፣ ሰው ድምፅ እንዳይሆንን፣ ሰው የሆነ ማለት ተፈቷል ብለው ሀሳባቸውን እንዲጥሉ የሚደረግ ነገር ለምን ይሄን ነገር እናደርጋለን? ሰው ነን። ሰው ላይ የሚደርሰው፣ እኛ ላይ የሚደርሰው ሁሉ ሰው ላይ ሲደርስ ህመም ያለው ነገር ሁሉ ያማል። ስለዚህ የአንዱ ህመም የሁሉም ህመም ሊሆን ይገባል እና እንደዚህ የምታደርጉ ሰዎችም ልብ ይስጣችሁ ነው የምለው። እግዚአብሔር አምላክ ብቻ ወንድማችንን እግዚአብሔር በሰላም አስፈትቶት በአካል መጥቶ ለማየት ያብቃን። እንዲሁም እህታችን መሲ ከልጇ ጋር በሰላም መጥተው ለማየት ያብቃንና ብሬክስ ተፈቷል የሚለውን አልተፈታም። ስለዚህ ሙሉ መረጃውን ከፈለጋችሁ ሳባ ዩቲዩብ ላይ አለ። እሷ ደውላ ምናምን አረጋግጣለች። እዛ ላይ ገብታችሁት። ስለዚህ ድምፅ ብንሆነው ማለት በእሱ ስም ለሚነግዱ ሰዎች፣ ተፈቷል እያሉ ለሚሉ ሰዎች ድምፅ ብንሆነው፣ እንዳልተፈታ እውነቱን ብንነግርለት መልካም ነው ብዬ አስባለሁ። ምክንያቱም ይሄ እንትን አይደለም ሁላችንም፣ ምክንያቱም ከስደትን የሄደው ስደትን አይቶታል፣ ብዙ ነገሮችን ሆኗል። ስለዚህ ሙሉ እቃው ይሄ ስልኩ፣ ኮምፒውተሩ፣ ላፕቶፕ ሁሉ ነገር በፖሊስ እጅ እንደሆነ ነው ከስልኩ መረጃ የሰማሁት። ስለዚህ ሁላችንም ገብተን የራሳችን እንትን ብንል ማለት ቆም ብለን እናስብ። ዋናዎቹ ተፈተዋል አይደል? እዚህ ጋር እያስገደሉ የነበሩት፣ እያስፈለጡ የነበሩት፣ ሁሉን ነገር ሲያደርጉ የነበሩት እነሱ ተፈተዋል። ይሄ ልጅ በጥርጣሬ ነው የተያዘው። ሰው ለምንድን ነው ህግስ ቢሆን እንደ ህግ መርምሮ የማያወጣው? ለምንድን ነው? እነዛ ጠያቂ ስላላቸው ወይስ ምን ስለሆኑ? እኔ ብቻ ፍርድ እንዴት እንደሚፈረድ እኔ የዘንድሮ ነገር እኔ በጣም ይገርመኛል። እዛ ጋር አስገዳይ ቁጭ ብሎ እያስገደለ ህዝብን እያስጨፈጨፈ ያለ አካል ተፈቶ እነዚህ ግን በጥርጣሬ ያሉ ሳይፈቱ በመቅረታቸው እኔ በጣም አዝናለሁ። ግን እግዚአብሔር አምላክ ደግሞ መቼም ይችን ቅድስት ሀገር አይጥላትም። ሁልጊዜም አንዳንዴ ጎንበስ አለ፣ ግን አንድ ጊዜ ደግሞ ቀናም አለ። ሁልጊዜ እንደወደቁ መቅረት የለም። እግዚአብሔር ለሀገራችን ሰላምን፣ ፍቅርን ያምጣልን። ሁላችንም በአቅማችን በቻለው መጠን ለብሬክስ ድምፅ እንሆን ለማለት ነው የመጣሁት። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። Like፣ comment፣ subscribe፣ share ማድረጋችሁ እንዳትረሱ። ሰላማችሁ በክርስቶስ ይብዛልኝ። በሉ ደህና ሁኑ።